ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የሙዚቃ ሰዎችና ስራዎቻቸው ፕሮግራም እነሆ ተጀምሯል። ማሲንቆን ያያዝኩትና ማሲንቆን የምገዘግዘው ያለ ነገር አይደለም። በባህል ሙዚቃ አምባሳደርነታቸው፣ በባህል ሙዚቃ ድምፃዊነታቸው የምናውቃቸው አንጋፋው የባህል ሙዚቃ ድምፃዊ ይርጋ ዱባለ ቤት ነው የምንገኘው። ዛሬ ይርጋ ዱባለ እንግዳችን ናቸው። እስከ ፕሮግራሙ ማብቂያ ድረስ አብራችሁ እንድትቆዩ ነው የምንጋብዘው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከካሜራ ባለሙያው ከእሸቱ ኃይሌ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። በድጋሚ መልካም ጊዜ።
የሰው ልጅ አይምሮው ጸባዩ ሳይረጋ፣ የሰው ልጅ አይምሮው ጸባዩ ሳይረጋ፣ የመነጨበትን ተወዶ በጸጋ፣ ይችን ለምለም አገር ይችን ወይና ደጋ፣ እሳር የማይበቅልባት ብትሆን ምድረ በዳ፣ አይጠቅመኝም ሰው አገሩን የከዳ፣ ከሰው አገር ገብቶ አገሩን የጎዳ፣ ሰልፉን አሳምሮ ገብቶ እየተረዳ።
ቤተሰቦቻቸው ባለደህና ቤቶች ናቸው። በጣም ሀብታሞች ነበሩ። ከልጅነታቸው ጀምሮ ነውጠኛ ነበርኩ ነው የሚሉት። ሽለላና ቀረርቶ ይወዳሉ። መውደድም ብቻ ሳይሆን ሲሸልሉም ሲያቅራሩም ብሎም ሲፎክሩ ማን እንደ ይርጋ ተብሎላቸዋል። አንጋፋው የባህል ሙዚቃ ድምፃዊ ይርጋ ዱባለ አብዮቱ ከፈነዳ በኋላ በ1970ዎቹ መጀመሪያ ላይ የጎንደር ፋሲለደስ የባህል ኪነት ቡድንን በግንባር ቀደምትነት በማቋቋምና በማሰልጠን ይታወቃሉ። የፋሲለደስ የባህል ኪነት ቡድን አብዛኛዎቹ ማለት ይቻላል የህዝብ ለህዝብ የባህል ሙዚቃ ቡድን ውስጥ ለመመረጥ ችለዋል። ለማስታወስም እንዬ ታከለ፣ አበበ በለው፣ ታማኝ በየነና ሌሎችም። አብዬ ይርጋ እንግዲህ አነሳሶ በተለይም ይበልጡኑ ከፋሲለደስ የኪነት ቡድን ጋር ነው። ፋሲለደስ ኪነት ቡድን ውስጥ ደግሞ እናሰፉ ደባልቄ፣ አበበ በለው፣ ዋሴ ካሳ እና ሌሎችም ድምፃውያን ተወዛዋዦች በተለይ እነንዬ ታከለ ከህዝብ ለህዝብ ጋር የሰሩት ስራ ዛሬም ድረስ የማይረሳ ታሪክ ነው። ይህ ደግሞ የእርሶ ስራ ነው ብዬ ነው የማስበው።
ነው።
እንዴት ነበረ የፋሲለደስ ኪነት ቡድን እንቅስቃሴ አጀማመሩ?
ኪነት መስርቱ ተብሎ ኪነት ሲመሰረት እዚህ ስመጥር ማን አለ በጎንደር ዋናው ኪነት ሲባል ጊዜ እንግዲህ ይርጋ ዱባለ ነው። ይርጋ ዱባለ ጠርታችሁ ኪነት መስርት በሉት ተባለ። ተጠርቼ ከንቲባው ቀረብኩኝ። በል ኪነት መስርቷ አለ። ትዝ ይለኛል 10 10 ሳንቲም አውጥተን ጃን ተከል ዋርካ ደብተር ገዝተን።
ጃን ተከል ዋርካው ስር የተሰባሰባችሁት?
አዎ፣ ጃን ተከል ዋርካው ተሰብስበን 10 10 ሳንቲም አውጥተን ደብተር ገዝተን።
መዝገብ ማለት ነው።
አዎ።
እሺ።
ገዝተን መዝገቡን ገዝተን ስማችን ዝርዝር አስገብተን አንድ 70 የሚሆን ኪነት ሰበሰብኩኝ። ያን ሰብስቤ በሉ እንግዲህ ምን ትሰጧችኋላችሁ? ሰብስብ ሳላችሁኝ ምን ታደርጉላችኋላችሁ ብዬ ጠየቅኩኝ።
እሺ።
ይህን አቶ አበባው አቀረቡልኝ። ምን ትሰጧችኋላችሁ? የእናት ሀገር ጥሪ ነው እንጂ ደግሞ ምን የሚከፈል ነገር አለ?
ስለዚህ ለእናት ሀገር ጥሪ አገልግሎት ነው፣
አገልግሉ እንጂ ለእናት አባት ለእናት ሀገራቸው አገልግሉ እንጂ ብለው ሲሉ የቀሩት እኔ ጋር የነበሩትኝ ወረ ምን እየበላን ምን እየጠጣን እኛ የዕለት ጉርሳችን ናት።
ለቅስቀሳ ነው፣
መሰንቋችን እየከረከርን የምናገኘው በየሰርጉ በየዝክሩ በየዓመት በዓሉ በየሁሉ እየሄድን ልጆቻችን የምናሳድግ ቤታችን የምናስተዳድር ነን ብለው እምቢ ብለውኛል ብዬ ሄጄ ጮህኩኝ። ማነው እምቢ ያለ ብሎ አፈጠጠ። ነገሩ ሊያመጣ ሰው እያልኩና ፈራሁና በሉ ስሩ ብዬ ስላቸው የሚቀሩት ቀሩ።
ስሩ
አይሆንልንም ያሉ ግና ሄዱ። እኔም አልጨበጥኳቸውም፣ አላስገደድኳቸውም፣ ዝም አልኩኝ። ኋላ ያን ይዤ ስጫወት ስጫወት እንደኔ አሮቦች ነበሩ። ኋላ እየተሻሻለ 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 የእነሱን አስተዳደር ማሻሻል ማሻሻል እኛን መተው ጀመሩ። በኋላ እኔ አይ እኔም ቢሆን ማመልከቻ ጥፌ እኔም ቢሆን ልጆቼን ማስተምር ማስተዳደር ያችው ያገኘኋትንም እና አሁን ቤቴም አበል እንዳልበላ ተወረሰ። እያከራየሁ እጠቀም ነበር፣ ተወረሰ ብዬ ይህን ስናገር በሉን ደሞዝ ወጥቶልሃል ተባልኩኝ። 180 280 ሰጡኝ።
የወር ደመወዝተኛ ሆኑ ማለት ነው።
የወር ደመወዝተኛ ሆንኩኝ።
ለኪነት አባላትም ተከፈላቸው።
እዚያ አንድ 2 3 ወር በላሁ። እዛ ወዲያ ተቀማሁ።
የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ ከሀገሩ ተቦታው ተስፍራው ሲገኝ የሰው የለም ሞኝ።
በልጅነታቸው ትምህርት የጀመሩት ድቁናን ለማግኘት ነበር። ሆኖም ግን ድቁናን የማግኘት ህልማቸው አልተሳካም። ድቁናውን የማግኘት ህልማቸው ያልተሳካው ደግሞ በድምፅ ችግር ወይም ሌላ ነገር ተፈጥሮ አይደለም። ሕፃኑ ይርጋ ፊደሉን ጥሎ ማሲንቆን የሙጥኝ ማለቱ ነበር። በቃ ይርጋና ማሲንቆ ተዛመዱ፣ ዝምድና መሰረቱ። ላልተውህ ላልተውሽ አይነት ነገር።
ሞልቷል በየአይነቱ የሰው የለም ሞኝ፣ የሰው የለም ሞኝ።
የፋሲለደስ የኪነት ቡድኑ መሪ ሆኑ ማለት ነው።
አዎ መሪ የነበርኩኝ። ኋላ ግን አቶ አውላቸው መጡ። የእኔ ስልጣን ለቅቄ አቶ አውላቸው ያዙ። አለቃችን ማን ናቸው? አቶ አውላቸው። ያን እኛ የቅድምቶቹ
አቶ አውላቸው ደጀኔ ከዚህ ከአዲስ አበባ ጠቅልለው ነው የሚሰሩት ወይስ በተመላላሽነት ነው የሚያዩዋችሁ?
እኛ ጋር ነው የሚሰሩ የነበረ። በኋላ ግን ደግሞ እሳቸው ወደዚህ ወደ አዲስ አበባ ባህል ሚኒስትር አነሳቸው። እንደገና ቀለም ወርቅ ደበበ መጣ። መጥቶ አዲስ ኪነት ተመስርቶ ወጣቱ ተመስርቶ በአውራጃ መርጠን የጎንደርን ውዝዋዜና የጎንደርን እስክስታ እንዳየኸው አስተማርኩኝ። ኋላ ምስጋና አገኘ። በጣም ምስጋና መሰገን ነበረ።
ይርጋ ከአርባያ በለሳ ወረዳ ጠፍተው ጎንደር ይገባሉ። ይህ ሁሉ የሚሆነው ታዲያ ገና አንድ ፍሬ ልጅ እያሉ ነው። ጎንደር ከተማም ገብተው ማሲንቋቸውን በልጅ እጃቸው እየገዘገዙ መጫወት ይጀምራሉ። ልጅነታቸውንም ያስተዋሉ ባሊላ እያሉ ይጠሯቸው ነበር። ባሊላ ቃሉ ጣሊያንኛ ሲሆን ትርጉሙም ትንሽ ልጅ እንደማለት ነው።
ገጠር ሳለሁ በጣም ላም አረባ ነበር።
ገበሬ ነበሩ።
አዎ እርሻ ሳርስ ነበረ። እዚያ ለቅቄ አይከል ደጃዝማች አርአያ ነበሩ። መጥተው አውራጃ አስተዳዳሪ ነበሩ። ፊት የነበሩ ሌሎች ነበሩ። ኋላ ደጃዝማች አርአያ እሳቸው ና በል እኔ ጋር ነው የምትቀመጥ ብለው ዘመዶቼ ጋር ተጣልቼ እሳቸው ጋር አይከል ሄጄ ተቀመጥኩኝ። አንድ 7 ዓመት አይከል ተቀመጥኩኝ። ተቀምጬ እንደገና ወደ ጎንደር ማነው ወደ አዲስ አበባ እየተጠራው ስመጣ ተወዳጅ ነበርኩኝ።
ከንፈሯ የሚለው ዝርሙጥሙጥ ታዲቱ ትንፋሿ የማይለውጥ ስንጣላ አደግነን እኔውን እኔውን ማሮ ሌላ ነሽ ማሮ ሌላ ነሽ የሰው ትዳር ነው ጨርሼ እንዳሉትሽ እንዲያ በይ እንዲያ።
ይርጋ ዱባለ ግንቦት 16 1922 ዓ.ም ነው ጎንደር በለሳ ከዛቦ ቀበሌ ወረዳ አርባያ የተወለዱት። እናታቸው እመት ሸንኮሬ አስፋው እና አባታቸው አቶ ዱባለ ነጋሽ ይባላሉ። ይርጋ ለቤተሰባቸው ስድስተኛ ልጅ ናቸው። ከዚህ ዓለም በሞት የተለዩት እህት ወንድሞቻቸው እንዳሉ ሆነው በቤተሰባቸው ውስጥ እህት ወንድሞቻቸው አንድ ላይ ወደ 14 ይደርሳሉ። የዛሬ 81 ዓመት ከእመት ሸንኮሬ አስፋውና ከአባታቸው ከአቶ ዱባለ ነጋሽ የተወለዱት ልጅ እንደ መንደሩ ሕፃናት ከፍ ሲል ሞፈርና ቀንበር አገናኝቶ ማረሻና እርፉን ጨብጦ ጥሩ ገበሬ ይሆናል የሚል ነበር ግምታቸው። በለሳ አርባያ ከብቶችን እያገደ ያደገው ሕፃኑ ይርጋ የድቁና ትምህርት መፈለጉና ሙከራ ማድረጉ ድምፁን እንዲፈትሽ በር ከፍቶለታል። ታዲያ ይርጋ ከፍ ሲል ወላጆቹ እንዳሰቡት እርፍ ሳይሆን ማይክ ጨብጦ ነው ወደ ሙዚቃው ዓለም የተቀላቀለው።
እዚህ አዲስ አበባ በተለያዩ ታላላቅ ሆቴሎች ውስጥ ቀደም ሲል እንዳጫወቱኝ ሚኒስትሮቹን ያዝናኑ ነበር፣ ያጫውቱ ነበር። ከንጉሱ ጋር ንጉሱ ፊት የመጫወት እድል አልገጠሙትም? አጼ ኃይለ ሥላሴ ፊት?
ገጥሞኛል።
ምንድን ነበር እስቲ?
አብረን ጉበና የሚባል እንዴት ያለ ሸላይ የሚፎክር ነበረ። እሱና እኔ ተጠርተን እዚህ ቤተ መንግስት እዚህ ተጠርተን መጣን። እዚህ ፊት በር።
እዚሁ 4 ኪሎ ፊት በር ማለት ነው።
ፊት በር ግብሩ ነው።
ቀረቡ
አላቀረብነ። እነ ጥላሁን ገሰሰ ዘመናዊ ሙዚቀኞች ናቸው።
በዘመናዊ ሙዚቃ።
አዎ። እነ ሂሩት በቀለ፣ እነ ብዙነሽ በቀለ ይሸልላሉ እንደልባቸው። እኛ አሻግረን በገጠር የመጣን በጎንደር የመጣን አዎ፣ እዛ እንዲህ ቁመን እንጠብቃለን።
ባህላዊ ዘፈን ተጫዋቾች ናቸው። ተራችሁን።
ተራችን እንጠብቃለን። በኋላ ምንድን ነው ጎንደሮች የሚሸልሉት መጡ አልተባለን፣ ለምን አታሸልሉም? ለካ የዛን ጊዜ እነ ጽጌ ዲቡ፣ እነ ግርማሜ ንዋይ፣
ጀነራል ጽጌ ዲቡ፣
እነዚህ ሁላ ለካ መንግስቱ ሊገለበጡ ውስጥ ለውስጥ
ይሄ ሁሉ እንግዲህ ታህሳስ ግርግር የሚባለው ነው።
አዎ።
1953 ላይ።
አዎ።
እሺ።
ታዲያ እዛ በል እንግዲህ እግዚአብሔር ያሳይህ ለእኛ ሲሰጡን ኃይለ ሥላሴ እዛ ቁጭ ብለዋል። እነ ድንቄ ውሾች አሉ፣ በፊታቸው ተጎልተዋል፣ እንደዚህ ተቀምጠዋል።
ንጉሱ ባለባለሟሎቻቸው መኳንንት ሁሉ አሉ።
ቁጭ ብሏል ንጉሱ። ኃይለ ሥላሴ ጳጳስ ይገባህ ነበር መቀደስ፣ እንዴት ደስ አላት ኢትዮጵያን የነፍስ አባቷ ብትሆን።
ይህን ግጥም አቀረቡ።
አቀረቡ።
በሽለላ ነው።
ኋላ ታቋይ ቋይ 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 ድገማው ድገማው ደገምኩት። በኋላ ሸለላውን በል ሸለላውን በል አንተ ሊቀ መኳስ ሽለላውን በል አቁም በለው ኦርኬስትራውን፣ ይሄን ዘመናዊ ኦርኬስትራ አቁም በለው አለ። አቁመን ኋላ ይህን ሽለላ በማሲንቆ ስል አንድ ወታደር ብድግ አደረገና ተነሳና አረ ጃሎ ትዝ ይለኛል። እንዲህ አድርጎ ጆሮውን ይዞ አረ ጃሎ፣ አረ ጃሎ፣ አረ ጃሎ አለ። ጫቦን ስማው ስማው ሲባል አረ ጃሎ 1500 ለአንድ ሰው ሰጥታችሁ ሰውን እንደ ቅማል እየቆጠራችሁ እኔስ ወታደር ነኝ ይብላኝ ለሀገራችሁ አለ። ላሳቁ ይዞት
በተቃውሞ ነው እሱ ያቀረበው ሀሳቡ።
እሱ በተቃውሞ ነው ያቀረበው። ላሳርጎ ይዞት ነው።
እዚህ ጋር ብዬ ጋር የዛን ጊዜ የጦር ሰራዊቱ ደሞዝ አነስተኛ ስለነበር ነው ይሄን ብሶቱን የገለጸው።
አዎ፣ 1500 ለአንድ ሰው ሰጥታችሁ ሰውን እንደ ቅማል እየቆጠራችሁ እኔስ ወታደር ነኝ ይብላኝ ለሀገራችሁ ይችን ተናገር ተብሎ ጠልፈው ክቡር ዘበኛ ላስ አድርግና ጠልፎ ይዞችው እናንተ ናቸው ተባሏችሁ እናንተ አትችሉም አለ።
ተያዘ።
የኔ ወንድም አብረን ሆነ ያልኩ የአጎቴ ልጅ አላ ኢትዮጵያ ያለ ብረት ያለ ብረት አለ። ደግሞ እሱ ደግሞ ኢትዮጵያ ያለ ብረት ያለ ብረት ያለ ጀግና ያለ ብረት ምን ያመጣ ይሆን ድብልቅልቅ ያለ ልታል። እሱን ደግሞ ምንድን ነው የሚለው ሲል አስገደልክና አስፈጀህና አልኩት። ቀስ ብዬ በአዝማሪ ቋንቋ ነገርኩት።
ንጉሱ ፊት ቁጭ ብለዋል። አሁን ይሰማሉ ይሄ ሁሉ ነገር።
ቁጭ ብሏል። ኋላ እኔን እንግዲህ እሱ ሲፎክር የሰላም ፉከራ መስሏቸው መኳንንቶች አጨበጨቡ።
ልብ ብሎ አልሰሙም።
አልሰሙትም። ኋላ እንዲያ ሲል እኔም አይ ምንም አልሆን ብዬ ጃሎ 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 አልኩኝ። እዛ ቁራ መስሎ ይህን ሱፍ ለብሶ ለብሶ ተቀምጦልሃል። ይህ ሚኒስትር ድንገት ለምናልባት እንጉር ያለ እንደሆን ይሄ ሁላ ቂጣ ምን ይበጀ ይሆን ብዬ ቁጭ
መጨረሻው አይቼ ሆነች።
አንገቴን ያዘና ወሮ ቢጥለኝ መሰንቆ ለብቻ ቆ ቆ ቆ ቆ ለብቻ ቆ።
ስለዚህ
ያቺ መንግስቱ ናይ ቂም አለች ለካ ምን ተልካችሁ መታችኋል?
ሌላ ነገር ተጠመዘዘባችሁ።
ታስረን ወታደሩ ለካ እነ መንግስቱ ንዋይን ይገድፋል፣ ለካ ይገድፋል። አሁን ወታደሩ እኛ ውሃ የሚባል እህል ውሃ የሚባል እንዳታቀምሷቸው ተብለን እዛ ታስረን ተቀምጠን ሳለ ወታደሩ በእንትኑ እያሾለከ በመጥራቂያው በመዝጊያው እያሾለከ ውሃውን እጃችን ዘርግተን እንዲያርገን እንዲያርገን እንቀበላል።
ያቀምሳችኋል።
አዎ፣ ደግሞ እንጀራውን ደግሞ እንዲህ አድርጎ ቆንትሮ እንደ ጥሬ ይሰጠናል። ያንን አፋችን እናገባለን። እና ልክ በ10 ቀናችን እዚህ አምባሳደር ከፍሎ ያለው የጀነራል ደረሴ ዱባለ መስሪያ ቤት ነበረ። ከዚያ ቀረብ
ለፍርድ።
አሁን ይወሰንብን።
እሺ።
ቀረብን። አንተ ማነው እሱ? ይርጋ ዱባለ። አንተስ? አብረን ከሆነ እንዲህ የባየው አብረን ሆና ሰውነቱ ላይ ዘፍ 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 እያለ ደንግጦ እኔ እዛ ላይ ቆንጠጥ አደርገዋለሁ።
ደንግጠዋል። ተረጋጋ።
ተው ግን አሁን ትለዋለህ። ኋላ አንተ ምናችሁ ነው? አንተ ምናችሁ ነው ይህን ፉከራ? ማንስ ገድፏችሁ ነው? ማንስ አይዟችሁ ብሏችሁ ነው ይህን ያላችሁ? አትናገርም አንተ። እሺ ጌታዬ፣ እኔ ልናገር? ተናገር እንጂ እየጠየቅኩህ እኮ ነው። ጌታዬ፣ ይህን ቀምሰነው የማናውቀውን እንዲያ እኮ አንዲት አልበላና አልጠጣን።
አልተጋበዛችሁም።
ገና የነበር።
ስለዚህ በመጠጡ ልታሳብቡ ነው እናንተ።
ላንሰብን አይተን ለካ የዛን ጊዜ ለካ ይህን ውስኪና ይህን ጠጅ ይህን ድፍትር ጠጅ አደባልቆ አደባልቆ ጀኔራል የለ ኮሎኔል የለ ሚኒስቴር የለ ዝም ብሎ ሲጓተት እሱ በሱ መኪናውን ረስቶ ቁልፉን እያጠፋ ሲጓተት አድሮልሃል። እኛ ጣቢያ ታስረን ኋላ መጣ። ኧረ ጌታዬ፣ ቀምሰነው የማናውቀውን ውስኪ የሚባል መጠጥ ጠጥተን
ዘላበድን።
ጠጁ እንደባልቀን ይህን ጮማ ብለበለን እንዲያው ጠግበን ነው መሰለኝ፣ አዛበረን ሰክረን ነው መሰለኝ አልኩ። ሰክረን ነው መሰለኝ? አዎ። እነሱ እንግዲህ ስካራችን ያውቅ የለ፣ ሰክረን ነው መሰል? አዎ አዎ ጌቴ አልኩ። አሎ ሞቅ አድርጎን ነበር ይላሉ እነዚህ።
ስልክ ተደዋወሉ።
ስልክ ተደዋወሉ።
ሞቅ አድርጎን ነበር።
ልቀቃቸው ወዲያ ስልላቸው።
ጥሩ ብልሃት ነበረች።
ታዲያ ወዲያው ሂዱ አለን።
ተለቀቃችሁ?
አዎ፣ ሂዶ ስጋጃ ሳም ነው።
ገበሬዎች ሁሉ እንደምን አላችሁ? በያላችሁበት በየልማታችሁ ኑሩ በአካባቢው በሮች በፊታችሁ እንደነ ሱራፌል የሚታዘዟችሁ ለጊዜው መሳሪያ ትራክተሮቻችሁ ለስራ ጓደኞች ለልማት እርሻችሁ ሰላም ገበሬዎች እንደምን አላችሁ? ደሞ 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 ላይኔ ማን አለኝ ከልካይ ያሻዬን ባይ።
አንጋፋው ድምፃዊ ታምራት ሞላ ይርጋ ዱባለን በባህል ሙዚቃ ድምፃዊነታቸው፣ በማሲንቆ ተጫዋችነታቸው እንዲያው በአጠቃላይ ባህል ባህልን በሚያሻትቱ እንቅስቃሴያቸው የባህል ሙዚቃ አምባሳደር ይላቸዋል።
ጋሽ ይርጋ የባህል አምባሳደር ነው መባል የሚገባው ሰው ነው። ነውም ደግሞ። ጋሽ ይርጋ እኔ ገና ልጅ ሆኜ አገሬ ገና ትምህርት ቤት እያለሁ ነው ጋሽ ይርጋን የማውቀው። በአገር ቤት እያለን ነው የማውቀው። ከዛ በኋላም እዚህ መጥቶ ደግሞ ያው ዝናው ከሁላችንም የተሻለ ዝና ያለው ሰው ነው። በጣም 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 ግሩም የሆነ ድምፃዊ ነው። ሽለላው ብትለው፣ ፉከራው ብትለው፣ ዘፈኑ ብትለው እሱ የተሟላ ነው፣ የተሟላ ድምፃዊ ነው። እና ጋሽ ይርጋ እከሌ ያክለዋል የሚባል ድምፃዊ አይደለም። የተከበረና ትልቅ ትልቅ አርቲስት ነው። ጋሽ ይርጋ ጋራ እውቂያችን እሱ አገር ቤት እያለን ምናልባት ላያውቀኝ ይችላል። እኔ ድሮ በትምህርት ቤት እያለሁ ነው እኔ እሱን የማውቀው። ከህፃንነት ከልጅነት ጀምሮ ነው ጋሽ ይርጋን የማውቀው። ጋሽ ይርጋ እዚህ ሀገር ከመጣን በኋላ ደግሞ እኔም ሙዚቀኛ ድምፃዊ ሆኜ ምድር ጦር ተቀጥሬ አንድ ጊዜ ምድር ጦር እንዲቀጠር መጣ። እንዲቀጠር መጣና እኔም ደስ አለኝ። በቃ ኦ አልኩና ደስ ብሎኝ እሱን እንዲቀጠር ስገፋፋ ጋሽ ይርጋ እንግዲህ ያን ጊዜ እኛ 60 ብር ነው እንደዚህ ነው ደሞዜ እኔ በዛን ጊዜ። እሱ ግን 200 ብር ነው 300 ብር ተቀጠር ቢባል እምቢ አለ። በኋላ እንዴ ጋሽ ይርጋ ለምንድን ነው እንደዚህ የምታደርገው? ለአንተም ጥሩ ነው፣ ዝናም አንድ ክፍል መኖርም ካለህ ዝና ጋራ የበለጠ ጥሩ ይሆናል። ለምንድን ነው የማትቆየው እዚህ 300 ብር? እኛ እኮ 60 ብር ነው የምናገኘው። ስለዚህ ለምንድን ነው የማትቆየው ስለው፣ ስማ አለኝ፣ እኔ እኮ 300 ብር አንድ ሰው ብቻ ስዘፍን የሚሸልመኝ ነው። ስለዚህ በ300 ብር በደሞዝ ምን ይጠቅመኛል? እና ይሄን ሁልጊዜ አልረሳለትም። እና እኔ ብዙ ተከላከልኩ፣ ግድ የለህም እኛ ጋር ሁን ብዬ ሞከርኩ፣ አልሆነም፣ እምቢ አለኝ። ተለያየ እና ጋሽ ይርጋ ብዙ የማረሳው ብዙ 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 ነገር አለው ጋሽ ይርጋ። አንድ ጊዜ ደግሞ ኤርትራ በዛን ጊዜ በቀይ ኮከብ ጊዜ እኛ ጋር ነበረና ያ ሁሉ አርቲስት እያለ እሱ ሲወጣ ሽለላውን የለካው እንደሆነ ሰራዊቱም ህዝቡም ሰራዊቱ ተመልካቹ ድብልቅልቁ ይወጣል። እና ጋሽ ይርጋ የተለየ ተሰጥኦ ያለው ድምፃዊ ነው። ደግሞ ጋሽ ይርጋ ከእድሜው ጋር አይደለም የእሱ ድምፅ። አንዳንድ ጊዜ አንዳንድ ሰዎች ድምፅ አያረጅም ይላሉ። የእሱ ግን የተለየ ነው። አሁንም ዛሬ አሁን ሸለል ብትለው ዝፈን ብትለው የድሮ የመጀመሪያ ድምፁን የሚያወጣ ነው። ምናልባት የተለየ ተሰጥኦ ያለው ሰው ነው እና ጋሽ ይርጋ እከሌ ያክለዋል የሚባል አይደለም።
እንደው ከሀገር ውስጥ የሚሆን በሀገር ውስጥ በጋራ በአንድ መድረክ ላይ የመስራት እድል ነበራችሁ?
አዎ፣ ብዙ ጊዜ ከእሱ ጋር ሰርቻለሁ። አንደኛ ቅድም እንዳልኩ ኤርትራ፣ እዚህም አዲስ አበባም ብዙ show ከእሱ ጋር ሰርቻለሁ። ውጭ ሀገርም ከእሱ ጋር ሰርቻለሁ። እንደገና እዚህ የጎልማ የሚባለው ወይም የጎንደር ልማት አንድ ኪነት እሱ በሱ ስም ተቋቁሞ ነበር። እሱ ያቋቋመው ነበረ። እዚያም በዚያን ጊዜም እኔም እንደሱ ለሱ እንደ ረዳት አሰልጣኝ ሆኜ እኔም አብሬ ሰርቼ ነበር። በኋላ እሱ ሲተወው ያንን ቡድን ተረክቤ እኔ ነበርኩ ምመራው እና እሱ ያዘጋጀው ነው፣ ያ በዚህ በጎንደር ልማት ያዘጋጀው ነገር ነበርና በኋላ እኔ ደክሞኛል አንተ ያዘው ምናምን ሲለኝ፣ አይ ጋሽ ይርጋ አንተ እያለህማ እኔ እንዴት ይሆናል ስለው ትንሽ የመሰልቸትም ነገር ነው ይመስለኛል። ልጆቹ ጋር ብዙ ጊዜ አብሮ እንትን ስለሆነ ያው እንደ አባት ነው።
አብዬ ይርጋን በሙያው ብቻ አይደለም የምኮራበት፣ ባልነቱ እንዲያው ለእኔ ያለው አክብሮትና ፍቅር። እሱ ለእኔ ባሌ ብቻ ሳይሆን አባቴ አሳዳጊም ነው የምለው። ብቻ እኔ ለሱ ፍቅሬንም አክብሮቴንም የምገልጽበት ነገር ይቸግረኛል ይላሉ። በ6 ዓመታቸው ያገቧቸው የልጆቻቸው እናትና ዛሬም ድረስ አብረዋቸው ያሉት ባለቤታቸው ወይዘሮ እናትነሽ ምስክር።
እኔ እድሜን ስኖርም ባለቤቴ ጋራ ተጣልቼ አላውቅም፣ ተታርቄ አላውቅም። አይቼው እንዳለን ነው ያለን። ልጅ ሳለሁ በ6 ዓመቴ ነው ያገባኝ። አብረን ነው የምንኖረው። የአባቴን ቤትም አላውቀው፣ ቢኖረውም አላውቀውም። እነሱ ነው እንደ ሕፃን ልጅ ያሳደገችኝ። አንድ ነው ለእናቱ፣ እሱ ወንድ ነው። ልጆች አይኖሩላትም፣ ይሞቱባታል። ይህ ብቻ ነው። ሲወጣም እንኳን ይችን ባልጃ ማን አመጣብኝ ብላ ነው የምታለቅስ። እና እነሱ ውስጥ ነው ያደግኩኝ። በጣም ጥሩ ነው፣ ጥሩ ሰው ነው። እኔ መቼም ለሱ ለመናገር ያቅተኛል። መቼም የእሱ ባል አይደለም መቼም ያው መቼም ማይቀር ሆኖ ነው እንጂ ባልና ሚስት ተብሎ እሱ ያ ጥሩ እናት አባት ነው ያሳደገኝ። የጭኑ አድርጎ ነው ቁንጮዬን ከርክሞ ጋሜን አሰርቶ የፈለግኩትን ሰጥቶ ቤት ብሎ ቤት ገዝቶ እድሜውን ሲኖር እኮ አንድ ቀን ከተማ ታገባኝ ክራይ ቤት ከቶኝ አያውቅም። ከቤት ወጥቼ ቤት ነው የምገባ። አሁን በጣም ያሳዝነኛል። ክፉ ባል ቢሆን ድሮ ምን አድርጎልኛል፣ ዛሬ ሰሱ ጋር እንዲህ የምቀመጥል ነበር። ግን እንዴት አድርጎ እንዳሳደገኝ ብነግርህ መቼም እኔና እግዚአብሔር ነው የምናውቀው። ችግር የሚሉት አላውቅም፣ ማግኘትንም አላውቅ፣ ማጣትንም አላውቅ። እንዳረምሽት ሸፍኖ ነው ያሳደገኝ። ጥሩ ባል ነው ይርጋ ዱባለ። እንደሱ አለ ባል። ልጆችን እንኳን እናንተ ማታገቡ ስላቸው ውጭ ሆነው አይ እናቴ አይ እናትዬ እንዳንቺ ያለ ባል ብናገኝ ሩቡን ሩቡን ብናገኝ አንድ ቀን አናርም እናገባ ነበር። አንቺ እድልሽ የሰጠሽ ነው ባብዬ ነው የሰጠሽ፣ እኛንም ወለድሽ፣ አሁንም ያንቺን እድል ይስጠን ነው የሚሉ። ቤቱ ሙላት ነው። አንዲት ብር እኮ አይዝም። በጥቁር ሻንጣ አምጥቶ ሁሉ ዶላር ሲሰጠኝ የፈለግሽ አድርጊ ብሎ ነው የሚሰጠኝ። ይርጋ እንዲህ ያለ ቃየውን ይዤዋ፣ ይርጋ እንዲህ ያለ ሆንኩኝ ውሰጂዋ ነው እንጂ አንድ ቀን በሱ ስም ቡከቱ አውቅም። ኩታራ ሳለሁ ሲከት ነበር። አሁን ግን የፈለገሽ ደስ የሚልሽን አድርጊ ብሎ የሚሰጥ ባል ማን አለ? እንደው ራስህ ታዘበው። እኔ እንጃ ያለ አይመስለኝም።
እስቲ የሙዚቃ ስራቸው ላይ እናተኩር። እቤት ውስጥ ምን ይመስላል?
እንግዲህ ህዝብ የሚወደውን ስራለት ጌታ ይለዋለሁ። ይህን ድምጥህን እኔ እንደምወደው ህዝቡ ደግሞ ደስ የሚለው ያድርገው እያልኩ እጸልይለታለሁ እንጂ ሌላ አላውቅም። እች ብቻ ናት።